የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። በጊዜው የነበረባቸውን ፈተና በጽሑፍ ጠይቀውት ዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብር ስጡ ያለው። ወገኖች፣ እንደ መጎናጸፊያ ተጠቅላ ለምትጠፋ ዓለም፣ ጠዋት ለብሰን ማታ እንደምንቀይረው ልብስ ለምትቀየር ዓለም ይቅርና ዘላለማዊን እንኳን ሊያወርሰን የተዘጋጀ አምላክ ነው። የጻድቃን መኖር፣ የተገባላቸውን ኪዳን መጠበቅ ሀገር ከጥፋት ትድናለች። Subscribe አርግ፣ follow አርገኝ፣ እነሱን ለማወቅ ቅዱሳንን follow አርገናል። 25ኛውን ስንጠብቅ ቆዩ አለ እግዚአብሔር። ለምን እኔ 25ኛውን ሊቀ ጳጳስ፣ አዎ፣ ኢትዮጵያዊን የምሰጣችሁ፣ ዛሬ ግብፃውያን ሳይቀር በስሙ ቤተክርስቲያን ሰርተው ከበው የሚማጸኑትን 25ኛውን ኢትዮጵያዊ ሊቀ ጳጳስ ተክለ ሃይማኖትን እግዚአብሔር ሰጠን ወገኖቼ። እግዚአብሔር የተመሰገነ ይሁን። በእውነት በአዲስ ሕይወት ዓመቱ አዲስ ሆኖ እኔ አሮጌ መሆን አልፈልግም። ለውጤ ቁጥር ለውጥ እንዲሆን አልፈልግም። ከ2016 2017 ገባ ማለት ብቻ አልፈልግም። ለውጤን በሉት። በዓመት አንዴ ብቻ እንደ ኦዲተር መተን አጅበን እየሄድን ተቸገርን። በየቀኑ እንምጣ። የውሃ ጠብታ ድንጋይ ይበሳል። በአንድ ቀን 6 ቀን በዓለም አንድ ቀን መድኃኔዓለም ዋጋ የለውም። እግር ይትሳ ልብ ፒያሳ አይደለም። ዕለት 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 ቅዱስ አባታችን ስምንት ጦር ተክሎ እባካችሁ እኛ የሐሜቱን፣ የትዕቢቱን፣ የኩራቱን፣ የዘረኝነቱን ጦር እንንቀለው፣ እባካችሁ እንንቀለው፣ አንራመድም ካለ በለዛ ዓመት መቁጠር ብቻ ነው። ካላንደር መቁጠር ብቻ ነው። እውነቴን ነው የምላችሁ። የጥላቻውን ጦር እንንቀል። ተክለ ሃይማኖት ዙሪያውን የተከለው ጦር ስጋውን ሊጎዳ ነው። እኛ ሌላውን ለመጉዳት እኮ ነው። እኛ ሌላውን እኮ ለመምታት ነው። ይሄን ጦር እንንቀለው። ቅዱስ አባታችን አቡነ ተክለ ሃይማኖት በረፍቱ የተገባለት ኪዳን እስከ 10 ትውልድ ምን አደርግልሃለሁ? እምርልሃለሁ የተባለው ወገኖች፣ እስከ 10 ትውልድ፣ እስከ 10 ትውልድ ቅዱስ አባታችን በበረከቱ ጎብኘን። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። ተናጋሪው እግዚአብሔር ነው። አንደበት የሆነው ደግሞ ልበ አምላክ ቅዱስ ዳዊት ነው። በዘመኑ እግዚአብሔር እንደ ልብ የሚሆን ብሎ የልቡን የሚናገርለት፣ እግዚአብሔር ሰው ባጣበት ሰዓት ላይ የተገኘለት፣ በዚህ በዳዊት መዝሙር፣ መዝሙር 115:6 ላይ ያለውን ቃል የነገረን ተናጋሪው አፈ ጉባኤው ቅዱስ ዳዊት ነው። በእግዚአብሔር ፊት ብዙ የከበሩ ነገሮች አሉ። አምላካችን እግዚአብሔር ያከበረውን ሰው ሊያዋርድ፣ ሰው ሊቀንስ አይችልም። ለምሳሌ በዚህ በዕብራውያን መልእክት ምዕራፍ 13 ቁጥር 5 ላይ ስለ ጋብቻ ሲናገር መጋባት በሁሉም ዘንድ ክቡር ነው ይላል። በሁሉም ዘንድ ካለ እግዚአብሔር ያከበረውን ነው ሰው ማክበር የሚችለው። እንደገናም ቤተክርስቲያን በምስረታው በተለያየ መልኩ የቅድስና ስፍራዎችን የሚያከብረው እግዚአብሔር ነው። ወገኖቼ፣ እስኪ በአዲስ አበባ ላይ እንኳን ከ130 ዓመት በላይ የሞላት እድሜዋ ረዥም የሆነው አዲስ አበባ፣ በአዲስ አበባ ላይ በጣም ረዥም እድሜ አለ የሚባለው የካ ሚካኤልን ስናስብ፣ ታላቁ አለቃ ቅዱስ ሚካኤል ቤተክርስቲያን ከምስረታው ጀምሮ እስካሁን መንግስታት ተቀያይረዋል፣ ብዙ ነገሮች ተለውጠዋል፣ ከተማዎችም ብዙ ለውጥ አይተናል። ቅዱስ ሚካኤል ግን ቅዱስ ሚካኤል ነው። ደብራችንም ገና እድሜው ረዥም ባይሆንም፣ በአስራዎቹ ዓመት ቢሆንም፣ ተክለ ሃይማኖት አባታችን ለምሳሌ ሌላ ቦታ ስንሄድ ብዙ ዓመታት ያስቆጥራል። ማን ስላከበረው ስንል፣ ማን ስለመረጠ ስለፈቀደ ስንል እግዚአብሔር ነው። እግዚአብሔር ያከበረውን ሊያዋርድ የሚችል የለም። ለዚህ ነው ቅዱስ ጳውሎስ ለዕብራውያን ክርስቲያኖች በጊዜው የነበረባቸውን ፈተና በጽሑፍ ጠይቀውት ዕብራውያን መልእክት ምዕራፍ 13 ቁጥር 7 ላይ ክብር ለሚገባው ክብር ስጡ ያለው። አሁን የምንነጋገረው ሌላ ክብር ነው። ለእኛ ግን ሌላ የሚመስለን የሕይወታችን መጨረሻ ከዚህ በኋላ በቃ የለም የምንልበትና በዚህ ዓለም የተመደበልን ዕድሜ ፈጽመን የምንሄድበትን ብዙ ጊዜ አይደለም ሌላ ለዚህ ያለን አመለካከት ጥሩ ስላልሆነ ለቅሶ እንኳን መድረስ ይከብደናል። ለቅሶ ለመሄድ እንኳን ተለምነን ተጎትተን ይቀየሙናል ብለን ነው። ግን የምንሄድበት ቦታ እግዚአብሔር የጠራቸው ሰዎች ወደ ረፍታቸው እንደሚሄዱ ስንቶቻችን እናውቃለን?
ከዚህ ዓለም ድካም እንደሚገላገሉ፣ በዚህ ዓለም ያለውን ጫና ትተው ወገኖች በስጋቸው ምክንያት የሚመጣውን ፈተና ሁሉ አምላካችን እግዚአብሔር ወደ ራሱ እንደጠራቸው የምንረዳው ስንቶቻችን ነን? ቅዱሳን ጻድቃን በሕይወት ስጋ እያሉ ከሞቱም በኋላ በአጸደ ነፍስ በጸሎታቸው ለሚታመኑ፣ በቃል ኪዳናቸው ለሚማጸኑ ምእመናን የድህነተ ስጋን የድህነተ ነፍስ ምክንያት ናቸው። መጽሐፍ ቅዱስም እንዲህ ይላል፣ በረከት በጻድቅ ራስ ላይ ነው ይላል። መጽሐፈ ምሳሌ ምዕራፍ 9፣ መጽሐፈ ምሳሌ ምዕራፍ 10 ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው ካለ እግዚአብሔር አከበራቸው ወይም ደግሞ እግዚአብሔር አከበረበትን ነገር የሚገልጸው በስም ብቻ አይደለም። ዓለም የምትሰይመው ነገር አለ። ዓለም በራሷ ለምሳሌ ትልቅ ጎዳናዎች በስማቸው የተሰየመ ታዋቂ ሰዎች አሉ። በዓለማችን የገሌ ጎዳና መታሰቢያ፣ የገሌ ጎዳና መታሰቢያ፣ እዛ ላይ ስማቸው ከመጠራት ውጭ የሚያገኙት ምንም የለም። እግዚአብሔር ግን ስም ሲጠራ በቤቴና በቅጥሬ በቅድስናው ስፍራ በኢሳይያስ 56:3 ላይ በዚህ ቦታ ብሎ ቤቴ ብሎ ቤቱ የሱ ነው አይደለም ያለንበት ወገኖች እንደ መጎናጸፊያ ተጠቅላ ለምትጠፋ ዓለም ጠዋት ለብሰን ማታ እንደምንቀይረው ልብስ ለምትቀየር ዓለም ይቅርና ዘላለማዊን እንኳን ሊያወርሰን የተዘጋጀ አምላክ ነው። በቦታው ላይ ባለንበት ላይ እግዚአብሔር ካከበረ መታሰቢያን ከሰጠ ይላል መጽሐፍ ቅዱስ። የቅዱሳን መታሰቢያ እሱ ባከበረው በቤቱ ነው። ቅድም እንዳልኳችሁ በቤቴና በቅጥሬ አለ። ቤቱ የእግዚአብሔር ቤት ነው። ቤተ ክርስቲያን ስንል እሱ የፈቀደልን ክርስቲያኖች፣ አዎ ሲጀመርም ሁልጊዜ የምንለው ነው። አዎ ወደ ቤተ ክርስቲያን ስንመጣ በሸክም እየሆነ ተቸገርን እንጂ ስንወለድ በእናታችን ጀርባ ለክርስትና፣ እንደገናም ስንሞት ደግሞ በሬሳ ሳጥን። አሁን ችግሩ የሆነ እንጂ ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ ያለው ቅዱስ ዳዊት ምስጢሩ ስለገባው ነው። ምስጢሩ የገባቸው አየን እኮ እዚህ ፍልሰታን፣ ሐሩሩን፣ ውርጩን፣ ብርዱን ተቋቁመው ምቾታቸውን ሳይጠብቁ እዚህ የከረሙት ምስጢሩ ስለገባቸው። ምስጢሩ የገባው ሰው አስተማሪ አይፈልግም። ወደ እግዚአብሔር ቤት እንሂድ ባሉን ጊዜ ደስ አለኝ ያለውም ለዚህ ነው። የሚገርማችሁ ቤተክርስቲያን እግዚአብሔር በቤቱ የሚያከብረው በራሱ የሚያከብረው ሌላው ስለሚቀያየር ነው። እንደ ስስት ቆዳ ትቀያየራለች ይቺ ዓለም። አይተናል። በአንድ ወቅት እንደ ባንዲራ ወደ ላይ የሰቀልነውን ያላንተ የለም ያልነውን መሸት ሲል ሲያበቃ አንተም የለህም ብለን አጣጥፈን ቁጭ ነው የምናደርገው። እግዚአብሔር ካከበረ ግን ዓለም ስልጣን የላት። ቅዱሳን የጻድቅ ደሞዝ ይላል። እኛ ብዙ በወር በደሞዝ እንባላለን፣ በደሞዝ እንጣላለን። ዛሬ ትልቁ ዓለምን እስራ ውስጥ እንደገባ ወተት የሚንጣት የሰራሁበትን ዋጋ ይከፈለኝ ነው። የቅዱሳን ደሞዝ ይላል መጽሐፈ ምሳሌ ምዕራፍ 10 ቁጥር 16 ላይ የቅዱሳን ደሞዝ ለሕይወት ነው ይላል። ለሕይወት ነው ደሞዛቸው። እንደው የምንሰጣቸው ግምት ከምናስበው በላይ ቢሆን እንኳን ያንስባቸዋል። ቅዱሳን ጻድቃን በመንፈሳዊ ጸሎታቸው፣ በአርአያነታቸው፣ በምሳሌነታቸው፣ በትምህርታቸው ከከበቡን የነፍስ ጠላቶቻችን ተው፣ የስጋን የነፍስ ጠላት አይተናል እኮ ቅድም። የማይዳን በሽታ ይዳናል በቅዱሳን ጸሎት፣ የማይቻለው ይቻላል በቅዱሳን ጸሎት። ከከበቡን የርኩሳን መናፍስት ከጨለማው ዓለም ገዢዎች ከዚህ ከሽንገላው ከተንኮሉ እንድንጠበቅ ከእግዚአብሔር የተቀበሉ ስልጣን ሁልጊዜ ይሰራል። አትጠራጠሩ የድንግል ልጆች፣ ሁልጊዜ ጻድቃን እነሱ መኖራቸው ለሀገር ከሀገር ከጥፋት ትድናለች። በማቴዎስ ወንጌል ምዕራፍ 24 ስለ ጥቂት ጻድቃን ስለ ጥቂት ብሎ ጥቂት ናቸው ማለት ነው። ተመልከቱ። አብርሃም እኮ ቅዱስ አባታችን አንድ ከተማ እንዲታደግ እግዚአብሔር አንዲት ከተማን ከጥፋት ለማዳን ውጭዋ ያምራል። በዚህ በኦሪት ዘፍጥረት ምዕራፍ 18 ላይ ቁጥር 20ዎቹ ላይ ሰዶምና ገሞራ ውጭው ያምራል፣ በጣም የተለየ ነው። ውስጡ ግን ሌላ ርኩሰት ይፈጸማል። አሁን ቅዱስ አባታችን አብርሃም በዚህ ከተማ ላይ 50 ጻድቅ ቢገኝ ትምራለህ ብሎ ጠየቀው። እምርልሃለሁ አለ። እግዚአብሔር ሁሉን ያውቃል። ኪሩቤል ላይ ቁጭ ብሎ የውቅያኖስን ጥልቅ ያያል። ኪሩቤል ላይ ቁጭ ብሎ እችን ዓለም ይመለከታል። እሱ መነጽር አያስፈልገውም። በየጊዜው ዓለም ትፈበርካለች፣ ዘመናዊ መነጽር ሁልጊዜ ትሰራለች። አርቆ የሚያሳይ አጉሊ ትላለች። እግዚአብሔር አያስፈልገውም። ዓይኑን የፈጠረ አምላክ እንዴት አይመለከትም? 40 ጻድቅ ቢገኝ እችን ሀገር ትምራለህ አለው። እምርልሃለሁ። 30 ቢገኝ አለው። እምርልሃለሁ። ለካስ ያቺ ከተማ ብዙ ሰዎች አሉ፣ ብዙ ጻድቃን የሉ። በሰው ተሞልታለች። ሰው ይርመሰመሳል። አጀብ የሚመጣ ቲፎዞ እንጂ ደቀ መዝሙር አይደለም። አብርሃም አባታችን ምን አለ? 10 ቢገኝ ትምራለህ አለው። ቅዱሳንም እኮ ተጨነቁ፣ ሰው አጡ እኮ። እግዚአብሔርም እኮ ሰው አጣ። የማስመሰል ሕይወት ነገሰ። አሁን 10 ቢገኝ ትምራለህ አለው። እምርልሃለሁ አለው። የለም 10ም። ሰዶምና ገሞራ የእሳት ምድጃ የሆነችው ያቺ ሁለት ከተማ ሰዶምና ገሞራ የጠፋችን በሁለት እሳትና ዲን። ተመልከቱ። አሁን 10 ሰው ጠፍቶ የጻድቃን መኖር የተገባላቸውን ኪዳን መጠበቅ ሀገር ከጥፋት ትድናለች። ቅዱሱን ማወቅ አለ ንጉሥ ሶሎሞን መጽሐፈ ምሳሌ ምዕራፍ 9 ቁጥር 10። ቅዱሱን ማወቅ ቅዱሳንም ማወቅ አለ ማስተዋል ነው አለ። ተክለ ሃይማኖትን ማወቅ ማስተዋል ነው። አቡነ አረጋዊን ማወቅ ማስተዋል ነው። ቅድስት አርሴማን ማወቅ ማስተዋል ነው። አቡነ ኤዎስጣቴዎስን ማወቅ ማስተዋል ነው። አቡነ ተክለ አልፋን ማወቅ ማስተዋል ነው። አቡነ ዘርአብሩክን ማወቅ ማስተዋል ነው። ሞኝነት አይደለም። ዓለም ሞኝነት ትል ይሆናል። እንኳን ቅዱሳኑን በዓለም የከበሬታ ወንበር የሰጠቻቸው በኳሱ ዓለም ያሉትን ኳስ ኃጢአትም ጽድቅም አይደለም፣ ጊዜ ማሳለፊያ ነው። በ art ኡ ያሉትን ዓለም ያከበረቻቸውን ለማወቅ ስንጨነቅ የምናድረው። Subscribe አርግ፣ follow አርገኝ፣ እነሱን ለማወቅ ቅዱሳንን follow አርገናል፣ እነሱን subscribe አርገናል። ቅዱሳንን ማወቅ ማስተዋል ነው ይላል። ቅዱሳንን ማወቅ ማስተዋል ከሆነ ማስተዋል የሚገኘው ከእግዚአብሔር ነው አይደለም። ማስተዋል አትጠራጠሩ። በየትኛውም የማዕረግ ደረጃ በየትኛውም ትምህርት ላይ ሁኑ የሰጣችሁ እግዚአብሔር እንደሆነ ካወቃችሁ በትንቢተ ዳንኤል ምዕራፍ 2 ቁጥር 28 ላይ ምን ይላል? እውቀትን የሚገልጽ አምላክ በሰማይ አለ ይላል። የተሰጣችሁ ያላችሁ እውቀት፣ ያላችሁ ስልጣን፣ ያላችሁ ከበሬታ፣ ያላችሁ ሁሉም ነገር ከማን ነው? ከላይ ነው። በዮሐንስ 3:27 ላይ ከላይ ከእግዚአብሔር ካልተሰጠው ሰው ምንም የለውም ይላል። ባይተዋሮች ነን። ማን ሊሰጠን ይገባል? እግዚአብሔር። ስለዚህ ከነዚህ ቅዱሳን መካከል እግዚአብሔር ከመረጣቸው፣ እግዚአብሔር ከወደዳቸው ዓለምን ንቀው ዳዋ ለብሰው ጤዛ ልሰው ቅጠል ልብሳቸው ድንጋይ ትራሳቸው ሆኖ እግዚአብሔርን ካገለገሉት መካከል አዎ አንዱ ወገኖቼ ከ1600 ዓመታት በላይ ሊቃውንት ያሉ ያግዙኛል። ግብፃውያን ነበሩ ጳጳስ የሚልኩልን። በየዓመቱ ምን ከፍለው አለ እጅ መንሻ 300 300 ቄት ወርቅ እንልካለን። ከ1600 ዓመታት በላይ ግብፃውያን ጳጳስ ይልኩልናል። 25ኛውን ስንጠብቅ ቆዩ አለ እግዚአብሔር። ለምን እኔ 25ኛው ሊቀ ጳጳስ ከዚሁ ነው የምሰጣችሁ። አዎ ኢትዮጵያዊ ነው የምሰጣችሁ። ዛሬ ግብፃውያን ሳይቀር በስሙ ቤተክርስቲያን ሰርተው ግብፅ ውስጥ ችግር በተፈጠረ ጊዜ አስቡ፣ ከበው የሚማጸኑትን 25ኛውን ኢትዮጵያዊ ሊቀ ጳጳስ ተክለ ሃይማኖትን እግዚአብሔር ሰጠን። ወገኖቼ እግዚአብሔር የተመሰገነ ይሁን። ግብፅ ጭንቅ ላይ በነበረች ጊዜ የውጭ ሚዲያ እያየን ነበር። Saint ተክለ ሃይማኖት church የሚለው ጋር ግብፃውያን ከበው ሌት ከቀን የሀገራችንን ታሪክ ለውጥልን እያሉ ቅዱሱን አባት ይማጸኑ ነበረ። ተክለ ሃይማኖት አዲስ ሐዋርያ ከነዚህ ቅዱሳን መካከል አንዱ እሱ ነው። ታኅሳስ 24 ቀን 1212 ዓመተ ምህረት በቡልጋ አውራጃ ኢቲሳ በተባለው ላይ አሁን በአሁኑ ሰዓት ደብረ ጽላልሽ በሚባለው ቦታ በዚያ ቦታ ላይ ተክለ ሃይማኖት አባታችን ተወለደ። ወገኖቼ ቅዱሱ አባት ተወለደ። በእውነት እድለኞች ነን መጠቀም ብንችል። የገባቸው እየተጠቀሙበት ነው። ግብፃውያን ውጤት አይተውበታል። አንጻራዊ ሰላም ያገኙት የመነጋገሪያ አጀንዳ የነበሩት ግብፃውያን አስታውሳለሁ። በውጭ ሚዲያ የተክለ ሃይማኖት ቤተክርስቲያንን ከበው ነበር የሚማጸኑ ሌት ተቀን። አዎ ቅዱስ አባታችን አዎ እንግዲህ በተወለደ በሶስተኛው ቀን፣ በስንተኛው ቀን አልኳችሁ? በሶስተኛው ቀን እሁድ ጠዋት 3 ሰዓት ላይ እሁድ ጠዋት እናቱ ይዛው አንደበቱን በምስጋና ከፈተ። ምን እያለ ወገኖቼ? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብሎ ገና የተወለደ የ3 ዓመቱ ሕፃን የኢትዮጵያ ተስፋ ተክለ ሃይማኖት እግዚአብሔርን አመሰገነ። ቅዱስ አባታችን በተወለደ ቅዱስ አባታችን በ15 ዓመቱ ድቁና፣ በ22 ዓመቱ ደግሞ ቅስናን ከአቡነ ጌርሎስ ወይም ከአቡነ ቄርሎስ ከግብጽ ከመጡት ጊዜውን የተጠቀመ፣ ጊዜውን የዋጀ፣ ለራሱ ሳይሆን ለኛ ሊኖር የመጣ ወገኖቼ፣ የተጠራለትን በሚገባ የፈጸመው ቅዱስ አባታችን ክህነትን ተቀበለ። ቤተሰብ አባት እናት ያወጡለት ፍስሐ ጽዮን ብለው ነው። በዮሐንስ ወንጌል ምዕራፍ 10 ቁጥር 3 ላይ ምን ይላል? በጎቼን አውቃቸዋለሁ ይላል እግዚአብሔር። ወልደ አብ ወልደ ማርያም የድንግል ልጅ በጎቼን አውቃቸዋለሁ አለ። በጎቼን አውቃቸዋለሁ ማለት እኛን ነው። አውቃቸዋለሁ በስማቸውም እጠራቸዋለሁ አለ። ኢትዮጵያውያን እባካችሁ ብትችሉ በክርስትና ስማችሁ ተጠራሩ። ከግራኝ ወረራ በፊት እንደነበረው ከዚያ በፊት ያ ነበር። እነዚያ በሕይወት የሚኖሩ አባቶች ዛሬ በግራኝ ወረራ ጊዜ 15 የጭንቅ ዓመታት ጊዜ ግራኝ ለመለየት ስም ማን ነው እያለ ክርስትና ስም ሲጠሩ ይገል ነበር። በሰይፍ ይሰይፋቸው ነበር። ከዚያም በኋላ ክርስትናቸውን ለመደበቅ የልብን እግዚአብሔር ያውቃል ብለው በዓለም ስም መጠራት ተጀመረ። ከግራኝ በፊት ወደ ነበረው እንመለስ። አዎ 40 ዓመት በዮዲት ጉዲት፣ 15 ዓመት በግራኝ ወረራ፣ መናፍቃን በምላሳቸው አሕዛብ በሰይፋቸው እየወጓት ድል ያልሆነች እምነት አለን። ተዋሕዶ ናት ወገኖቼ፣ ድል ያልሆነች። ወደዛ እንመለስ፣ ይቻላል። ወደዛ እንመለስ። አዎ ፍስሐ ጽዮን ብለው ቤተሰብ ስም አወጡ። እግዚአብሔር ደግሞ አይሆንም አለ። በመጽሐፍ ቅዱስም ስማቸውን ቀይረው ግብራቸውን የቀየረላቸው ብዙ ናቸው። ሲታገል አድሮ ካልባረከኝ አልለቅህም ሲለው በኦሪት ዘፍጥረት ምዕራፍ 32 ቁጥር 20 ላይ ማን አንተ አለው። ያዕቆብ ነኝ። ያዕቆብ ተረከዝ ያዥ፣ ከኋላ ነው ሁልጊዜ ተረከዝ ያዥ፣ ከኋላ ተከታይ ነኝ፣ ያዕቆብ ነኝ አለው። እግዚአብሔር ሊለውጠው አሰበ። ለምን ሲታገል አድሯል። ካልባረከኝ ብሎ የላችሁም ማታ እንቅልፉም እምቢ ያላችሁ ስትታገሉ ያደራችሁ ማታ ከካህናቱ እኩል የካህናትን እኮ ነገር ጓዳቸውን የሚያውቀው እግዚአብሔር ነው። መቼም አይሞላላችሁ አትበሉ። እንቅልፍ አጥተው ቆመው የሚያድሩት የሚጸልዩት የሚማጸኑት ለሀገር ነው፣ ለእኛ ነው። ፈተናው የሚበዛው እነሱ ላይ ነው። መለያየቱ የሚነግሰውም እነሱ ላይ ነው። ቢቻል ቢቻል እንደው ቢቻል ጸሎት እናድርግ። ቅዱስ ጳውሎስ ምን ይላል? መልእክቶቹ ላይ ሁሉ ጸልዩልኝ ይላል። ቅዱሱ አባት እኮ እስከ ሶስተኛው ሰማይ የተነጠቀው አባት ሁለተኛ ቆሮንቶስ ምዕራፍ 12 ላይ ገነትን በነፍስ እንጂ በስጋ የማይታየውን በስጋ አይቶ የመጣ አባት፣ ጨርቁ ድውይ የሚፈውስ ለምጽ የሚያነጻ ሙት የሚያነሳው አባት፣ የአስቄዋ ልጆች ቀሚሱን ቆርጠው እየወሰዱ አጋንንት የሚያስለፈልፉለት አባት ጸልዩልኝ ነበር። ቅዱሳኑ ጸልዩልኝ ካሉ እኛ ምን እንበል? ከኛ የሆነ ምንም የለንም ባይተዋሮች። ተመልከቱ። ስለዚህ የአገልጋዩን ጓዳ እግዚአብሔር ነው የሚያውቀው። የአገልጋዩን ጓዳ የሚረዳው ማን ነው? እግዚአብሔር ነው። እግዚአብሔር ነው። እንደ ቢቻል ጭቃ አንስተን ስንወረውር እጃችንን አበላሽተን እኛም እጃችን አበላሽተን የምንወረወርበት የሚያርፍበትም ተበላሽቶ እስከ መቼ? ቢቻል ቢቻል መጸለይ። በጸሎት የማይፈታ ነገር የለም። ጸሎት ማለት ቋንቋ ነው፣ መነጋገሪያ ነው። ሌሊቱን በሙሉ ሲታገል አደረ። ባርከኝ አለው። ካልባረከኝ አልለቅህም አለው። እግዚአብሔርን እኮ ነው የታገለው። አሁን ፈረንጆቹ እሱን አስመስለው ፊልም ሰርተው የሚያሳዝን ክርስትናን የማይወክል ቤተክርስቲያንን በውጭም ያለች ድምጿን አሰምታለች። እግዚአብሔርን በምንድን ነው የገለጹት? ተመልከቱ። ቅዱስ ያዕቆብ ሲታገል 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 አደረና ሊነጋ አቅላልቷል። አዎ ልሄድ ነው ሲለው ባርከኝ አለው። የሌሊቱ ትግል በንጋታው ንስሐ እንዲለወጥ፣ የሌሊቱ ትግል በንጋታው ንስሐ እንዲቀየር ባርከኝ አለው። እግዚአብሔር ደግሞ ወስዶ ነው የሚሰጠው።
ይሄ የእግሩን ጭን ሹልዳውን ነካው። በጤንነት መሻገር ያልቻለው አዶንያስን ያቦቅ የሚባለውን ወንዝ አሁን እግሩ ባነከሰ ጊዜ ለካስ ኃይል ነው ያገኘው። እያነከሰ ሄዶ መሻገር ያልቻለውን ወንዝ ተሻገረ። ተክልዬም አንድ እግር ሲያጣ 7ቱን ዓመት ተመልከቱ፣ በአንድ እግር ቆሞ። በጣም የሚገርማችሁ በዚህ ዓመት ውስጥ ያለ ምግብ ያለ መጠጥ፣ ያለ ምግብ ያለ መጠጥ 7 ዓመት አይደለም 7 ሰዓት መጾም አቅቶናል። 7 ዓመት አይደለም 7 ሰዓት መጾም አቅቶን ተቸግረናል። ሆዳችን ጦር ሜዳ እየሆነብን በላን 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 ለውጥ የለንም፣ ያው ነን። ሰውነት ግዙፍ ማድረግ ሬሳ ማክበድ ነው። ምን ለውጥ አለው? ጾመን እንሞክረው እስኪ፣ እግዚአብሔርን ተማጽነን እንሞክረው። አሁን ደግሞ በጸሎት እንሞክር። ያለፈው ሕይወታችን ይበቃል። ያለነው ዋዜማ ላይ ነን። 2017 ልንቀበል ነው። አሁንም እንደገና የካላንደር ለውጥ፣ የቁጥር ለውጥ፣ የህይወት ለውጥ የሌለበት በፍጹም መሆን የለበት። የድንግል ልጆች ንገሩት፣ ንገሩት፣ ካልባረከኝ አለቅም በሉት። ቀናቶች አሉን። ጳጉሜ ላይ ባርከኝ፣ አዲሱን ዓመት በአዲስ ህይወት፣ ዓመቱ አዲስ ሆኖ እኔ አሮጌ መሆን አልፈልግም። ለውጤ የቁጥር ለውጥ እንዲሆን አልፈልግም። ከ2016 2017 ገባ ማለት ብቻ አልፈልግም። ለውጤን በሉት። ካልባረከኝ አለቅህም ሲለው እግሩን ነካው፣ ጭኑን አነከሰ። ጤነኛ ሆኖ መሻገር ያልቻለውን እግዚአብሔር ሲነካ ለካ የሚጎዳ እየመሰለ ይጠቅማል ይላሉ አባቶች። አሁንም ቅዱስ አባታችን ተክለ ሃይማኖት አስቡ፣ 7 ዓመት በአንድ እግሩ ቅዱሱ አባት እንግዲህ ወደዛ ለመሄድ ወደዛ ለመድረስ ሳይሆን ምስጢር ሲሰፋ ነውና የጻድቃን ምኞታቸው የጻድቃን ሐሳባቸው መጽሐፉ እንደሚለው መጽሐፈ ምሳሌ ምዕራፍ 11 ቁጥር 23 ላይ በጎ ነው ይላል። የጻድቃን ምኞታቸው ምንም ቢያደርጓቸው ምንም ቢሏቸው ሁልጊዜ ምኞታቸው በጎ ነው። አሁን አስቡ፣ ፍስሐ ጽዮን ሲሉት እግዚአብሔር ምን አለ? ተክለ ሃይማኖት፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ የሃይማኖት ተክል ስሙን ለወጠው። ተክለ ሃይማኖት ቅዱስ አባታችን አዲስ ሐዋርያ፣ አዎ ደመናን ጠቅሶ ሄዶ እንደነ ቅዱስ ቶማስ። መቼም ዘመኑ ሲርቅ የኛ ችግር በእጅ የያዙት ወርቅ ከመዳብ እኩል ነው። ያልተጠቀምንበት በዓመት አንዴ ብቻ እንደ ኦዲተር መተን አጅበን እየሄድን ተቸገርን። በየቀኑ እንምጣ፣ የውሃ ጠብታ ድንጋይ ይበሳል። በአንድ ቀን 6 ቀን በዓለም አንድ ቀን መድኃኔዓለም ዋጋ የለው። እግር ይትሳ ልብ ፒያሳ አይደለም። እለት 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 እየመጣን እለት እለት መጽሐፉ እንደሚለው ጽዮንን ክበቧት፣ አትጠራጠሩ። ለኛ አይደለም። ቅዱሳን እኮ ይህችን ዓለም ለቀው ሲሄዱ ምን አለ ቅዱስ ጴጥሮስ? ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 14 ላይ ከዚህ ዓለም እንደምሄድ አውቃለሁ አለ፣ እንደምሞት አውቃለሁ አለ። ክርስቲያኖች ከሄድኩ በኋላ ተመልከቱ፣ በሚገባን ቋንቋ ከሞትኩ በኋላ አለ። ለቅዱሳኑ ሞት ሳይሆን እረፍት ነው። ከሄድኩ በኋላ ግን እነዚህን ነገሮች እንድታስቡ ትችሉ ዘንድ እተጋለሁ አለ። ምን ከሆንኩ በኋላ? ከሞትኩ በኋላ ቅዱስ ጴጥሮስ ነው ያለው። ታዲያ ተክልዬ እግዚአብሔር ወዳዘጋጀለት ክብር ዙፋን ሲሄድ ይተወናል? ስላልተወን ነው ይኸው ተአምሩን እያየን ያለነው። ዓለም ያልቻለችውን ቋጠሮ እየፈታ ያለው፣ ዓለም በላቦራቶሪ ያልቻለችው ብዙ ቢሊዮን ዶላር መድባ የምትጨነቅበትን ዓለም መፍትሄ ያጣችለትን በሽታ ተክለ ሃይማኖት እየተረተረው እኮ ነው ወገኖች፣ እየተረተረው ድንቅ ነገር እያየን ነው። ለምን ይመስለናል? እንግዲህ እግዚአብሔር የጻድቃንን መንገድ ያውቃል። የማንን መንገድ ያውቃል? የጻድቃንን። መዝሙረ ዳዊት መዝሙር 1 ላይ እዚህ ቁጥር 6 አካባቢ ነው። የጻድቃንን መንገድ ያውቃል። ለምን? መንገዱን የሰጠው እሱ ነው። ምሪታቸው እሱ ነው። አዎ ማፑ እሱ ጋር ነው ያለው። ይሄ የሚሄዱበት ሁሉ እሱ ጋር ነው። የጻድቃንን መንገድ እግዚአብሔር ያውቃል። የጻድቃንን መንገድ። ከዚህ በኋላ ደብረ ሊባኖስ ወይም ገዳመ አስቦ ላይ ዋሻ በመግባት ሁለቱን ከፊት ሁለቱን ከኋላ ሁለት በቀኝ ሁለት በግራ 8 ጦር ተክሎ ተክለ ሃይማኖት ውጊያ ጀመረ። ያ እኮ የኛ ጦር ሌላ ነው። ቅዱሳኑ የስጋ ድካም ሲመጣ ስጋቸው ሲደክም ፈተና እንዳይሆንባቸው ስጋቸውን ለማበርታት በግራና በቀኝ ጦር ተክለው፣ ክርስቶስ ሰምራ እኮ ምድሩን እምቢ ብላ ባህር ውስጥ ገብታ እኮ ነው ጦር የተከለችው። ዛሬ ሌላ ጦር እኛ የተከልነው። ተክለ ሃይማኖት ከፊት ሁለት ጦር፣ ከኋላ ሁለት ጦር፣ በቀኝ ሁለት ጦር፣ በግራ ሁለት ጦር። እኛ ዛሬ በዙሪያችን የዘረኝነት ጦር ተክለናል። ያለመተማመን ጦር፣ የጥላቻ ጦር፣ ወንድም ወንድሙን የሚጠላበት ጦር ተክለን ነው። ደግሞ እንመጣለን መቼም አንካሳ ልባችን ይዘን። ቅዱስ ጴጥሮስ ሰጥሞም እኮ አውጣኝ ነው ያለ። እኛ እኮ ሰጥመን ተስማምቶናል። አውጣኝ እንዳንል ዓለም ትሞቃለች። ክርስቶስን ከሰቀሉት ጋር ቀያፋ ግቢ እሳት እየሞቀ አውጣኝ እንዳንል አውጣ እንበል እንደ ቅዱስ ጴጥሮስ እየሰመጠ። ቅዱስ አባታችን 8 ጦር ተክሎ እባካችሁ እኛ የሐሜቱን፣ የትዕቢቱን፣ የኩራቱን፣ የዘረኝነቱን ጦር እንንቀለው፣ እባካችሁ እንንቀለው፣ አንራመድም ካለ በለዛ ዓመት መቁጠር ብቻ ነው፣ ካላንደር መቁጠር ብቻ ነው። እውነቴን ነው የምላችሁ። የጥላቻውን ጦር እንንቀል። ተክለ ሃይማኖት ዙሪያውን የተከለው ጦር ስጋውን ሊጎዳ ነው። እኛ ሌላውን ለመጉዳት እኮ ነው። እኛ ሌላውን እኮ ለመምታት ነው። ይሄን ጦር እንንቀለው። ዙሪያውን ጦር ተክሎ ቅዱስ አባታችን ከቁመት ብዛት የተነሳ ጥር 4 ቀን 1289 ያን እግሩ አገዳ ተሰበረች። አላገደው። እኛ እኮ ዛሬ ከጸሎት ጥቂቷ ነገር ታስቀረናለች። አይ ቤተክርስቲያን ልመጣ ፈልጌ ነበር፣ ትንሽ ጉንፋን ቢጤ ይዞኛል። ተመልከት፣ ተክለ ሃይማኖት ከጸሎት፣ ተክለ ሃይማኖት ከስግደት፣ ተክለ ሃይማኖት ከልመና እግሩን ተሰብሮ አላገደውም። ቅዱስ አባታችን በረከቱ ይደርብን። አላገደውም፣ አላገደውም። እግሩ ተሰብሮ፣ እግሩ አገዳ ተሰብሮ ተመልከቱ። ከጸሎት ብዛት፣ ከመቆም ብዛት ዛሬ እኛ እግራችን የሚሰበረው፣ እጃችን የሚሰበረው፣ ጉዳት የሚደርስብን ምን እያደረግን ነው? እንመርምር ራሳችን። እግዚአብሔር እንደ ፖለቲካ ድርጅት ቢገመግመን የሚቆም የለም። እኔም አልመጣም። ለምን? እንከን አይጠፋም፣ ስንክሳር አይጠፋም። ቢገመግመን ፖለቲካ ድርጅቶች ይገማገማል፣ ሁሌ ይገማገማል። እንደሱ ቢገመግመን አንመጣ። እንደው እግዚአብሔር መሐሪ ነው እንጂ ለቁርባን ተሰልፈን ለመቆም ተሰልፈን ስንገባ እንደው በእውነት ከብቃት አንጻር አንቺ አልቆረብሽ አልበቃሽም፣ አንተ አልበቃም ቢለን ገብቶ የሚቆርብ አለ? ቸርነቱ ነው እኮ የሚያኖረን። ቸርነቱ እኮ ነው የጠበቀን። ውለታውን ያልከፈልነው አምላክ ገና እኮ ብዙ አለብን። ምን ከፈልን? አልጀመርንም እኮ አይደለም። ቆመን በዳዴ ሄደን ብናገለግለው እሱም ለእሱ የሚሆን አይደለም፣ ክብሩን አይመጥንም። ግን ወገኖቼ ራሳችን ዝቅ አድርገን ችለት የበጎ ነገር ጅማሬ እንድትሆን፣ ችለት የመልካም ነገር ጅማሬ እንድትሆን፣ ራሳችንን የምናይበት ሰዎችን የምናይበት አይን እንዳለን ራሳችንን ማየት የምንጀምርበት ዕለቱን ባካችሁ መንፈሳዊነት ማስመሰል አይደለም። አዎ መጥታችኋል። መምጣታችሁን እግዚአብሔር ይባርካል። መሬቱን ለረገጣችሁት ቅድም እያለሁ ቦታውን ያከበረው እግዚአብሔር ነው። ቦታው ላይ እኛን የሚያከብረን እግዚአብሔር ባከበረው ቦታ ክብር አለ፣ በረከት አለ። አያነጋግርም፣ አያነጋግርም። አይተናል። ቅድም መንፈሱ ሲጮህ ቦታውን ስላልቻለ ነው። እኛ ግን ተከብረንበታል። ነገር ግን የበለጠ ብንለወጥ፣ የበለጠ ደግሞ ከልባችን ቢሆን፣ ከማስመሰል ሕይወት ብንወጣ እግዚአብሔር ታሪካችን ይለውጣል። ከ7 ዓመት ውስጥ አዎ 7 ዓመት ጥቂት ውሃና ጥቂት ጥሬ የቀመሰው በአራተኛ ዓመት አንዴ ነበረ። ማን ነው እንደሚያደርግ? በ4 ዓመት አንዴ፣ ሰባቱን ዓመት በአንድ እግሩ ጸልይ ቅዱስ አባታችን ያለ ምግብ ያለ ምግብ። ቅዱስ ጳውሎስ እዚህ ቆሮንቶስ ላይ የሚሄድበት ጀልባ ተገለበጠች፣ ተሰበረች፣ ባህር ውስጥ ገባች። 3 ቀን ሙሉ ባህር ውስጥ ነበሩ። 3 ቀን አይደለም 3 ቀን አላችሁ ዋናተኞች አላችሁ፣ በዓለም ላይ ሪከርድ የሰበራችሁ እያየን ነው። ዋናተኞች ኢትዮጵያ ውስጥም ጥሩ ጥሩ ዋናተኞች አሉ። ውሃ ውስጥ ግን ስንት ደቂቃ ነው መቆየት የምትችሉት? ውሃ ውስጥ ገብታችሁ ያለ ትንፋሽ ያለ ኦክሲጂን ስንት ደቂቃ? ለእግዚአብሔር ግን ይቻላል። ለእግዚአብሔር ይቻላል። ክርስቶስ ሰምራ ባህር ውስጥ ገብታ እኮ ነው ጸሎት ያደረገችው አስራ ምናምን ዓመት። ቅዱስ ጳውሎስ እኮ 3 ቀን ሙሉ ባህር ውስጥ ሆኖ ባህሩን መድረክ አድርጎ ጸሎት እያደረገ፣ አረ ይቻላል ለእግዚአብሔር፣ ለሰው ማይቻል። እንግዲህ አሁን ጻድቁ አባታችን ይህን ምድራዊ ሕይወት በተጋድሎ በሐዋርያዊ አገልግሎት ከፈጸመ በኋላ ቅዱስ አባታችን ተክለ ሃይማኖት ዛሬ በስሙ የተሰባሰብን እረፍቱን አስመልክተን የዚህን ዓለም ውጣ ውረድ የሚያልፍበት ቀን ተቃረበ። አትጠራጠር፣ ይብዛ ይነስ፣ ይፍጠን የሚዘግይ እግዚአብሔር የቀጠረው ጊዜ ያልፋል። ብዙ ጊዜ ሰዎች ሲሞቱ ስንሄድ በሁለት ትንሽ እኮ ነው። እዚህ ከሆስፒታል ብትወስዷት ኖሮ እዚህ ይቻላል፣ እድሜ መቀጠል እንችላለን። ይቻላል አይቻልም? የድንግል ልጆች አትጠራጠሩ። ግን ሳያጠራን እንዳይጠራን ነው መጸለይ። የሁለት ዓለም ስደተኛ እንዳትሆኑ ብቻ ነው። ግድ የላችሁ። ደረሰ አሁን የተክልዬ። ታዲያ ያማ ቢሆን ያ ባይሆን ቅዱሳን ለምን እግዚአብሔር ይጠራቸዋል? በቃ ያ ቢሆን አይደለም ሌላ ጌታ ሞቶ ተነስቷል። እኛም ወደ እረፍታችን እንሄዳለን። ዕብራውያን ምዕራፍ 4 ቁጥር 3 እረፍት አለን። ኑሮ በዛ ነው፣ አትጠራጠሩ። ይልቅ ቤታችሁን ስሩ። በምድር ላይ የሰራችሁት ቪላ ቤት ጥላችሁ ትሄዳላችሁ። አሞጽ ላይ ይላል እኮ፣ አሞጽ 5 ላይ ነው። ድንጋይ በድንጋይ ላይ ትገነባላችሁ አትኖሩበትም ይላል። ዛሬ ውድድር ውስጥ ነን። አቤት የገለ ቤት ለምርቃት ሄደን እቤት መተን ጭቃ ቤት ውስጥ ስንገባ እንራገማለን። ባህሪያችን ይቀየራል። የላዩን ቤት ስሩ፣ የላዩን ቤት አዘጋጁ። እንደ ቅዱስ ቶማስ የጀመረ አለ። በሊዝ እኮ አይደለም ላይ የምትከራዩት። በየጊዜው ከደሞዛችሁ ይቀረጥ አይባልም ወገኖቼ። ወይም ደግሞ የረዥም ኪራይ the long term rent ይለዋል ሊዝን፣ በዛ አይደለም። ጀምሩ ባካችሁ የድንግል ልጆች፣ የላይኛው ቤታችሁን ስሩ። ንስሐ ያልገባችሁ ንስሐ ግቡ። በስጋው ደግሞ ያልታተማችሁ ቁረቡ። ሁልጊዜ እስመ ኃያል አንተ እያላችሁ ሌላውን እያቆረባችሁ መቼ ነው የእናንተ ተራ? እቱ በሰላም ሲባል ሩጫ ጭቃ እንደነቀለ ገጠር በቅሎ ተራ የኛ መቼ ነው የምንቆርበው? ሁልጊዜ ለሚቆሩት ጸበል እያቀበሉ። አዎ እኔ አንዳንዴ ይገርመኛል። እነዚህ አንበሳ ግቢ የሚባል ነበር 6 ኪሎ አይደለም? የት እንደሄዱ አንበሶቹ ባይታወቅ። አንበሳ ግቢ ስንሄድ አንበሶቹ ትልቅ ብረት ውስጥ ሆነው እኛ ከውጭ ነው የምናያቸው አይደለም? አይደለም? ግን አንዱ ቢወጣ እንተርፋለን። ሰው እግዚአብሔር በሰጠው ብልሃት እነዚያን ኃይለኞች አስሮ እንደ ቀን ማሳለፊያ ይመለከታቸዋል። ግን ተገላቢጦሽ ሆኖ እኛ እዛ ውስጥ ገብተን እነሱ ቢያዩንስ ከውጭ ቢያዩንስ እነሱ ከውጭ ሆኖ ምን ያህል እግዚአብሔር እንዳከበረን፣ ምን ያህል እግዚአብሔር እንደወደደን፣ ምን ያህል እግዚአብሔር ብዙ ነገር እንዳደረገን። እንዴ ሰው እኮ ሁሉ ነገር ተሰጥቶታል እኮ። እንደገና ወልደ አብ ወልደ ማርያም የነቢያቱ ናፍቆት የአባቶች ምኞት ሰው ሆኖ እኮ ነው የመጣው። መላእክትን ሆነ ዕብራውያን 2:16 አዎ የአብርሃምን ዘር ይዟል እንጂ የመላእክትን ዘር አልያዘም ነው ያለው። ይሄ ለኛ በቂ ነው። እባካችሁ ራሳችሁን አክብሩ፣ እርስ በርስም ተከባበሩ። ሰው ውድ ፍጥረት ነው። ውድ ፍጥረት ነው ሰው። አይተናል እኮ አሁን ጠፈር ላይ 22 22 ሚሊዮን ዶላር እየከፈሉ ይሄዳሉ። የሶቪየት ህብረት የጠፈር መንኮራኩር ሰዎች ለጉብኝት ምድሩ ሰለቻቸው መሰል። ስንት ያላዩት ጉብኝት እያለ ላይ ተጀምሯል። ጨረቃ ላይ ባለፈው ወደ 22 እንግዲህ አሁን አላቅም የቅርብ ጊዜ ዋጋውን ከፍላ ሄደች። አንድ ሀብታም ያን ሁሉ ብር ሄዳ ተመለሰች እና ቤተሰቦቿ ምን ይዘሽ መጣሽ? አሸዋ። አሸዋን ይዛ መጣችሁ ከላይ አሸዋ የዛ ያለውን አሸዋ ከጠፈር ላይ ያ ሁሉ ብር ተከፍሎ ተመልከቱ። እዚህ መተን ቅድስናው ስፍራ ላይ አሸዋ አይደለም አፈሩን ይዘን ተመልከቱ። ጌታ እኮ በዮሐንስ 9 ላይ ቁጥር 38 ላይ ምራቁን እንትፍ አለ። ጠለም ምራቁን ቀብቶ ዕውር የሚያበራ ጌታ እርኩስ ምራቃቸውን ተፉበት። አሁን ተፋና ምራቁን አፈሩ ጋር ቀላቀለና ከእናቱ ማህፀን ጀምሮ ዕውር የነበረውን ሲወለድ ዓይን የለውም፣ ሰሌዳ ነው። አስቸጋሪ ፍጥረት እኮ ነው። ይሄ ሰሌዳ ሆኖ አፍንጫ አለው፣ አፍ አለው፣ ሲፈጠር ዓይን የለውም። እንዲህ አይነት ሰው ብናይ እንጃ ከቀነኒሳ በላይ ነው የምንሮጠው። አዲስ ተፈጥሮ ነው። ግንባር ነው፣ አፍንጫ ነው፣ ዓይን ነው። አሁን ሐዋርያት ከኋላ ከኋላ እየሄዱ ጌታ ምን አሉት? ጌታ ሆይ ይህ ነገር እንዴት እንዲህ ሊሆን ቻለ? እንዲህ የሆነ በማን ጥፋት ነው አሉት። መቼም ሰው ምክንያት ይፈልጋል፣ በማንም አይደለም አለ። መጀመሪያ ጌታችን ከክስ ነፃ ወጣ። ማንም ስላጠፋ አይደለም ብሎ ሰውን ነፃ ወጣ። የመጀመሪያው ወገኖች፣ የመጀመሪያው ይሄ ተመልከቱ። እንደው እንካሰሳለን እንጂ የፍርድ ቤቱን ፋይል አጣበብን እንጂ እርስ በርስ ይቅር ብንባባል እግዚአብሔር ከኛ ጋር። እሺ በምንድን ነው አሉት። የእግዚአብሔር ስራ በሱ እንዲገለጽ ነው አላቸው። ከዚያስ ምራቁን ተፋ፣ ካፈር ጋር ቀላቀለው። ምራቁ ላይ ጸሎት አላደረገም፣ መለኮት ነው። ምራቁ ላይ እኛ ብንሆን ውሃ ቀርቦ ጸሎት አድርገን ተባርኮ ነው አይደለም እንዴ? እሱ ግን ምንድን ነው? አምላክ ነው፣ አምላክ ነው። ሮሜ 9:3 ብቻውን የተባረከ ለዘላለም የተባረከ አምላክ ነው ይላል። ብቻውን ጌታችን ክብር የሚገባው ለመድኃኔዓለም ብቻውን ብቻውን። አዎ ዓለም ዛሬ ብዙ ይላል። ይህ አዳማዊ ጆሮአችን ይሰማል። ክርስቶስ እንዲህ ነው፣ ክርስቶስ እንዲህ ነው። እኛ ግን ገብቶናል። እኛ ጣዕሙን አውቀናል። መዝሙር 33 ላይ እግዚአብሔር ቸር እንደሆነ ቅመሱት ብሏል። ቀምሰነዋል፣ አንለቅ። አሁን አፈር ጋር ቀላቀለና ያችን ጭቃዋን አሁን ስዕል ሰራለት። እኔ የማውቀው አፈር ዓይን ሲያጠፋ እንጂ ዓይን ሲያበራ አይደለም። ዓይናችሁ ውስጥ አፈር ሲገባ እንዴት ነው የምትሆኑት? እንዴት ነው የምንሆነው? ጌታ ግን ይችላል። በሚያጠፋ ማብራት አይችልም? አይችልም? ይችላል እኮ። አሁን ተመልከቱ፣ አፈሩን አነሳና ጭቃ ቀላቅሎ ከምራቁ ጋር እዚህ ጋር ዓይን ስዕል ሳረለት። ስዕሉ አሁን ስዕሉ እውነት የሚሆነው መቼ ነው? ብዙዎቻችን ስዕል አለን። እኔ እኮ ሳድግ ትምህርቴን ስጨርስ እንዲህ ስሆን እያልን ስዕል የለንም? አለን ስዕል። መቼ ነው ተግባራዊ የሚሆነው? ከቤቱ ሳንወጣ ስንቀር፣ ቤቱን ጠብቀን ስንጠብቅ። አላችሁ ስዕል ያላችሁ፣ ህልም ያላችሁ፣ ህልም የሰጠ አምላክ አይተወንም። ስዕል ሳለለትና ሂድ አለው። አሁን ስዕል ነው፣ አይን አላገኘም። ስዕሏን ይዞ ሄደ። የት? ያቺ አምስት ደረጃ መመላለሻ ያላት መጠመቂያ ቦታ ጋር ስዕል ይዞ ሄደ። ገባና ተጠምቆ ሲወጣ ስዕሉ አይን ሆነ። እግዚአብሔር ይችላል። እግዚአብሔር ይችላል። ይችላል እግዚአብሔር። አዎ ይችላል። አሁን ምን ልላችሁ ነው? አፈሩ ነው እንግዲህ ያቺ ሴት ከጠፈር ያመጣችው አፈር ነው። ከዚህ መሄድ አፈር ግን ፈውስ ነው፣ ፈውስ ነው። እንግዲህ መጨረሻ እረፍቱ ደረሰ አባታችን ዛሬ የምናከብርለት ነሐሴ 4። በዚህም ጊዜ ቅዱስ ጳውሎስ እንዳለው በዚህ በፊልጵስዩስ መልእክት ምዕራፍ 1 ቁጥር 23 ላይ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ ቅዱስ ጳውሎስ። ከሁሉ እጅግ የሚሻል ነው አለ። ከሁሉ እጅግ የሚሻል ለኛ ምንድን ነው? ምንድን ነው? ቤት ያልሰራ ቤት ነው። መኪና የሌለው መኪና ነው። አሁን መኪናው በየጊዜው እየቀያየሩ ኪሳችን እየፈተሹ ነው። ቅርስ እንዳናስቀምጥ በቃ መኪና መኪና ነው። አሁን እስቲ ኤሌክትሪክ ነው፣ ነገ ደግሞ ምን ሊያመጡ እንደሆነ አናውቅም። በቃ ሩጫ ነው። ከሁሉ እጅግ የሚሻል አለ ቅዱስ ጳውሎስ ሞትን ነው፣ እረፍትን ነው አለ እሱ። ለእኛ ግን ከሁሉ እጅግ የሚሻል ምንድን ነው? አዎ በዓለም ያሉ ነገሮች ናቸው። ህልም አለን የምናስበው ነገር አትጠራጠር። በዓለም አዲስ ነገር የለም። ምንም የለም። ምንም በዓለም አዲስ ነገር የለም። እጅግ የሚሻል አለ። እንደውም ምን አለ? ሞትን ናፍቋት ቅዱስ ጳውሎስ ናፍቆት፣ አዎ ሞትን ናፍቆ ክርስቶስ ለእኔ ሕይወቴ ነው አለ። ሞትም አለ እንግዲህ ሕይወቴ ነው ካለ በኋላ ወደ እሱ የሚሄድበት ብቸኛ መንገድ ምንድን ነው? ሞት ነው፣ እረፍት ነው። ልሄድ ከክርስቶስ ጋር ልኖር አለ። ከማን ጋር ልኖር? ከክርስቶስ ጋር። ከማን ጋር? ከእግዚአብሔር ጋር። ከማን ጋር? ከማማ ጋር፣ ከድንግል ጋር። ከማን ጋር? ከተክልዬ ጋር። እንዲህ በምድር እየፈወሰን እያበረከተ እያበላን በጤንነት እየጠበቀን በአካል ልናየው ተመልከቱ። ስለዚህ ሞትን አይደለም መፍራት፣ ሳያጠራ እንዳይጠራን ብቻ ነው። ሳንታጠብ እንዳንሄድ ነው። አባቶቻችንን ሳናገኝ ንስሐ ሳንገባ እንዳንሄድ ነው። ከነድፋችን እንዳንሄድ ነው። ልሄድ እናፍቃለሁ አለ። በዚህን ጊዜ መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ከቅዱሳን መላእክት፣ ከቅዱሳን ነቢያት፣ ከቅዱሳን ሐዋርያት ጋር በመምጣት የሚያርፍበት የእረፍቱ ቀን መድረሱን የተጋድሎ ጽናት አድንቆት መታሰቢያ ለሚያደርጉ ነዳያን ለሚመጸውቱት ሁሉ እስከ 10 ትውልድ እምርልሃለሁ ብሎ ዘዳግም ላይ ይላል፣ እስከ 1000 ትውልድ ይላል። ተክለ ሃይማኖትን እስከ 10 ትውልድ፣ እስከ 10 ትውልድ ተመልከቱ። ቅዱሳን ለካ በረፍታቸው ዝም ብለው አይሄዱ፣ ለሌላው ተርፈው። ሚስቱ መታለች፣ ልጆች ከበዋል። ሀብታም የነበረ ነው፣ ወደ መጨረሻ አጥቷል። አሁን እንግዲህ ኑዛዜውን እንስማ። ገንዘቡን በሙሉ አባክኖ በሙሉ አበድሮ እንደው በቃ ጉድ አድርጎ ሊሄድ ነው ብለው ራስጌና ግርጌ ከበውታል። ትንፋሹን እየጠበቁ ነው፣ ሊናዘዝ ነው። በዚህን ጊዜ መጡና ሲሰሙት እገሌ ጋ 1 ሚሊዮን ብር፣ እገሌ ጋ 500,000 ብር፣ እገሌ ጋ 600,000 ብር አለኝ የሚመስሏቸው መጨረሻ አለብኝ ክፈሉ ብሎ ሞተ። በምድር ጭንቅ አስይዟቸው የባሰ። ቅዱሳን ሲሞቱ እርስ ያርፉ አረፉ ነው የሚባለው። በረፍታቸው የነሱ ግን ለኛ ይተርፋል። ቅዱስ አባታችን አቡነ ተክለ ሃይማኖት በረፍቱ የተገባለት ኪዳን እስከ 10 ትውልድ ምን አደርግልሃለሁ? እምርልሃለሁ የተባለው ወገኖች እስከ 10 ትውልድ፣ እስከ 10 ትውልድ፣ 10 ትውልድ፣ 10 ትውልድ አይደለም 10 ሲንቁጠረው 10 ትውልድ የሚያስምር ከሆነ እያየንም ነው፣ እያየንም ነው፣ እየተመለከትን ነው። እንኳን ለኛ ለሌላውም እየተረፈ ነው። ቅዱስ አባታችን እስከ 10 ትውልድ እምርልሃለሁ። እንግዲህ ምንድን ነው ሞት? አለቃ ኪዳነ ወልድ ክፍሌ መዝገበ ቃላታቸው ላይ ምን አሉ? ስለ ሞት ቀጥተኛ ትርጉሙን መለየት፣ እንደገናም መሞት፣ መለየት፣ በነፍሰ ስጋ ከስጋ ከነፍስ መራቅ፣ ለየብቻ መሆን፣ መድረቅ፣ መፍረስ፣ መበስበስ ብለው ፈተውታል። መነቀል፣ መፍለስ፣ መጥፋት፣ መታጣት እንደሆነ አያይዘውም ሞት በቁሙ የስጋ የደም ሕይወት ፍጻሜ፣ ሞት በአቤል ተስካር በሮቤል ወደ ዓለም ገባ። ሞት በኃጢአት እግዚአብሔር ያቀደው ዕቅድ ሳይሆን ኃጢአት የወለደው ፍሬ፣ ቅዱሳን በሞታቸው የበለጠ። ለዚህ ነው የቅዱሳኑ ረፍት የቅዱሳኑ ሞት በእግዚአብሔር ፊት ምንድን ነው? ክቡር ነው። እኛም የተጠቀምነው በምድር እያለ ቅዱስ አባታችን ገድሉን ስናይ አሁን ደብረ ሊባኖስ ሂዱ እስኪ ስሙ በተጠራበት ቦታ ሂዱ። ደብረ ሊባኖስ ፍሬ የሌለው ዛፍ እንዳትቆርጥ ተብሎ ቃል ተገብቷል። ንስሐ አልገባ አይሞትም፣ አይቀበርም። በጣም ይገርማቸዋል። አንድ ከፍተኛ ስልጣን ላይ ነበሩ በነገስታቱ ጊዜ ሬሳቸውን ይዞ የሚሄደው መኪና ሶስት የተገለበጠ። እዛ ደርሰው እንደምንም ሶስት ጊዜ ያችን 100 ምናምን ኪሎ ሜትር ደርሰው እዛ ሲቀብሯቸው መሬት ተሰነጠቀ። እስካሁን ባልጋ ነው የተቀበሩት። ተክለ ሃይማኖት የገባው ቃል ይፈጸማል። ቅዱስ አባታችን በበረከቱ ጎብኘን፣ በረድኤቱ ጎብኘን። አዎ ተክልዬ እንማጸናለን። የወጣው እየመጣ ነው። ኢሳይያስ 26 የወጡት እየገቡ ነው። ወደ ቤታችሁ ግቡ የሚለው እየሰራ ነው። እዚህም በዚህ ባሳለፍነው ወራቶች ብዙ የሌላ እምነት ተከታዮች መጥተው ተጠምቀዋል። አባቶቻችን ስራ ሰርተዋል። እግዚአብሔር የተመሰገነ ይሁን። አሁንም ወደ ቤታችን ንግባ። ቅዱሳኑ በሕይወታቸው ብቻ እጥፍ እነ ኤልሳ ከሞቱ በኋላ ነው በበረከት ጎበኙ። በረከታቸው በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር።